ሰላም ብያለው። ሰላም ለሁላችሁ ይሁን፣ ከላይም ከታችም ያላችሁ ቅዱሳን የጌታችን የኢየሱስ ክርስቶስ ጸጋ ከሁላችሁ ጋር ይሁን። ኤርሚዬም እግዚአብሔር ይባርክ። የእግዚአብሔርን እውነት በአደባባይ ልዩ የሆነውን የወንጌል ስራ እግዚአብሔር በአንተ ሆኖ ስለተጠቀመ በጣም ደስ ብሎኛል። እንደ ትናንት እኔ እንጃ በዚህ በቲክቶክ ተደስቼ አላቅም እና ክብር ለጌታ ለኢየሱስ ክርስቶስ ይሁን። ተባረክ ለማለት ነው። ሁላችሁም እወዳችኋለሁ። ይሰማል ቢንዬ? ዛሬ ስልክ ያስቸግሮኛል።
አዎ፣ አረ በጣም ነው የምትሰሚው። ጌታ ይባርክሽ እህታችን። እሺ ሚሚዬ ሰላምታ አቅርቢልንና ለዕብራዊት አስተላልፋለሁ። እብሪት ከዛ በኋላ እንትን ትይዋለሽ፣ ሰላምታ ማቅረበሽልን በዛው ትመራለሽ። ተባረኩ። ሚሚዬ ቀጥይ።
ሰላም ቅዱሳን እንዴት ናችሁ? ጸጋና ምሕረት ይብዛላችሁ። ሁላችሁንም ሰላም ብያለሁ። ክብር ለእግዚአብሔር ይሁን። ኤርሚ ጸጋ ይብዛልህ። ስለአንተ እግዚአብሔር ይባረክ። ጌታ ክብሩን ይውሰድ። ስለሆነው ነገር ሁሉ እግዚአብሔር የተመሰገነ ይሁን። ዞሮ ዞሮ ክብር ለእግዚአብሔር የሚለው ሀሳብ ስለሆነ።
እሺ ሚሚዬ ድንገት ወርዳ ይሆናል አላውቅም። እብርዬ አመቺ ቦታ ላይ ነሽ? You can take over. እብራዊ እሺ፣ አመቺ ካልሆንሽ፣ አመቺ ቦታ ላይ ካልሆንሽ ችግር የለም እስክትመለሽ። ኤርሚዬም እንደዛው ነው። ዳንዬ ሰላም ለአንተ።
ሰላም ወንድሞች እንዲሁም እህቶች፣ የተወደዳችሁ ቤተሰቦች፣ ጌታ ጸጋና ሰላም ይብዛላችሁ። ሁላችሁንም ሰላም ብያለሁኝ። ሚንሻዬ ሰላም ብያለሁ። እንዴት ናችሁ?
ሰላም ይብዛ ዳንያችን፣ አንተ የተወደድክ የተናፈክ ወንድማችን ስላየንህ ደስ ብሎናል። I think ዳግዬ ይመስለኛል። ቀጥ ዳግዬ እንደሰማ ነው ምናልባት ከልጆች ጋርም ስለነበረ ለዛ ይሆናል። ቤካ አመቺ ቦታ ላይ ካለ አንተ ቀጥል።
ቤካ ይቀጥል። ይቅርታ ድምፅ ስላለ ነው እኔ ጋር። ተባረኩ፣ ወዳችኋለሁ። ሰላም ብያለሁ ሁላችሁ።
ፓፓ አንተማ እኮ ሰላም አልክ። አሁን ደግመህ ሰላም አትል መቼስ። እሺ ሁላችሁንም ሰላም ብያለሁ። ያ ወገኖች ቡርኬ፣ ቢኒ፣ ጌርሳም
የእግሬን ትቢያ አራግፌ ልውጣ እንዴ ካልተቀበላችሁ?
ተቀበለው። Yeah ራይትዬ ዳኒሻዬ፣ ዳጊ ሁላችሁንም በክርስቶስ ክርስቲያን የሆናችሁ ወንድም እህቶቼ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። እንግዲህ ወንጌላችን ደምቆ እየበራ ነው፣ እያበራ ነው የሚባለው፣ እያበራ እንደቀጠለ ነው። ክብር ለእግዚአብሔር ይሁን። ምንድን ነው የሚባለው? በቃ ክብሩን እግዚአብሔር አምላክ ይውሰድ። ትላንትና የሚገርም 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 ጊዜ ነበረን ከወንድማችን ከኤርሚ ጋር። ኤርሚ ሲስቅ ራሱ በቃ ሞገሱ በጣም ማለት ፈክቶ ይታይ ነበረ። በሳቅ ውስጥ ሁላ ወንጌል የሚሰበክ እስኪመስል ድረስ ማለት ነው። እግዚአብሔር ይመስገን ልጁ ተንቀልቅሎ መጣ። ያው እንግዲህ እግሩ እንዳመጣው መውጣት አልቻለም ነበረ ተጨምቆ፣ እኛ ደግሞ በደንብ አስተተነው ምናምን ነገር ሸኘ ነው። ብቻ በሆነ ሁሉ እግዚአብሔር አምላክ ክብሩን ይውሰድ። ትናንትና እንጸልይ ነበረ በነገራችን ላይ እኛ ቤት ራሱ ምናምን እግዚአብሔር አምላክ በቃ አልፎ ብዙዎችን ወደ እግዚአብሔር መንግስት፣ ወደዚህ ወደ እውነተኛ ቤተክርስቲያን፣ ወደ ጌታ ቤተክርስቲያን ብዙዎችን እንዲያመጣ ጥማት ስለነበረን ወይም ደግሞ more ስለምንፈልግ እንጸልይ ነበረ። ጌታ ይመስገን። እግዚአብሔር ደግሞ መልካም ነገር አድርጓል። በጣም ደስ ብሎኛል። እኔ በጣም ደስ ስላለኝ አንዳንዴ በጣም over ደስ በጣም በጣም excited ከሆንኩኝ አልችልም ቃላቶችን ገጣጥሞ ምናምን ነገር ቃላት አዋቅሮ ምናምን ነገር ማውራት። ግን በሆነ ሁሉ እግዚአብሔር አምላክ ክብሩን ይውሰድ። ኤርሚነት እንወድሃለን። በዚህ ያለን ሁላችንም ደግሞ we have to be stand ከኤርሚ ጋር መሆን አለብን። አብረን መቆም አለብን። በምንም ነገር ማለት ነው። በምንም ነገር እደግመዋለሁ፣ እሰልሰዋለሁ። በምንም ነገር ከወንድምየው ጋር አብረን እንቆማለን በሚያስፈልገው ነገር ሁሉ ማለት ነው። Because አንዱ የወንጌል በዚህ መንገድ ስለሚገለገል ማለት ነው። እህቶቼ በጣም ወዳችኋለሁ። እንኳን ደስ አላችሁ። እንኳንም ክርስቲያን ሆናችሁ። ክርስቲያኖች ስለሆነ ነው አንገታችንን ቀና አድርገን መሄድ የቻልነው፣ ደረታችንን ነፍተን መሄድ የቻልነው።
And ለምናወራው ነገር በጠቅላላ ከእግዚአብሔር ቃል ጠቅሰን ማስረጃ በማቅረብ መርታት እንደምንችል፣ ማለት እኛ ውስጥ ያለው የእግዚአብሔር መንፈስ እንደሚረታ ስለምናምን በዚያም ስለምንታመን ነውና እግዚአብሔር አምላክ ይመስገን። እኔ ጌታን ትናንትና ባርኬያለሁ። More ከኦርቶዶክስ ቤተ እምነት እግዚአብሔር አምላክ ስላወጣኝ፣ እግዚአብሔር አምላክ ከኦርቶዶክስ ቤተ እምነት ስላወጣኝ እሰልሰዋለሁ። እግዚአብሔር አምላክ ከኦርቶዶክስ ቤተ እምነት ስላወጣኝ እግዚአብሔርን አመስግኛለሁ። ጌታን ባርኬያለሁ። ኦርቶዶክስ እናንተም ልክ እንደኛ ቶሎ ብላችሁ ካላችሁበት ከዚያ ፈጥናችሁ እንድትወጡ አሊያም ደግሞ ወደ እግዚአብሔር ልጅ ወደ ኢየሱስ ዘውር እንድትሉ በጌታ ስም እንጠይቃችኋለን። እግዚአብሔር አምላክ ይባርክ። ኤርሚነት አንተንም ቤተሰብህን፣ ልጆችህን፣ ባለቤትህን ይባርካቸው። እናንተን ያየ እናንተን የተመለከተ የክፉ ዓይን ለዘላለም የታወረ ይሁን። ምንም አይነት ደብተራው ቢደበትር ደጋሚ ቢደግም ምንም ነገር ላይሰራ እግዚአብሔር አምላክ በደሙ ይሸፍናችሁ። የሚያስፈልጋችሁን ሁሉ በክርስቶስ ኢየሱስ ይሙላባችሁ። እንወዳችኋለን በጣም ማለት ነውና ባለቤትንም ልናመሰግን ይገባል። እግዚአብሔር አምላክ ይባርካት፣ ልጆችንም እንዲሁ እግዚአብሔር አምላክ ይባርካቸው እና የሁሉም የእነሱም ጸሎት ጭምር ስለሆነ የእነሱም መስጠት እዚሁ ስላለ ማለት ነው። እግዚአብሔር አምላክ አብዝቶ ይባርካቸው። በጣም ነው የምወዳቸው፣ በጣም ነው የምንወዳቸው ሁላችሁንም ማለት ነው። ክርስቲያኖች በድጋሚ እንኳን ደስ አላችሁ። የተከተላችሁት ጌታ ያላችሁበት የእምነት okay ተቋም ወይም ደግሞ ያላችሁበት የክርስትናው እምነት ቀና ብላችሁ እንድትሄዱ የሚያደርግ ቤተ እምነት ነው። ምርጫችሁ ትክክል ነው። እነግራችኋለሁ። ምርጫችሁ ትክክል ነው። ያላችሁበት ቤተ እምነት ያላችሁበት ቤተ ክርስቲያን የጌታ ቤተ ክርስቲያን ለመሆኗ ቅንጣት ያክል ጥርጥር እንዳይገባችሁ። ለምን ከተባለ ትላንትና በአደባባይ አይተናል። ክብር ለጌታ። እነ ሐዋርያ ጳውሎስ፣ እነ ሐዋርያ ዮሐንስ፣ እነ ጴጥሮስ ሁሉም በህብረት ያሉባት ማርያም ራሷ ያለችባት okay የጌታ ቤተክርስቲያን እኛ ያለንበት እንደሆነ ትላንትና በዓለም አደባባይ ተመስክሯልና እግዚአብሔር አምላክ እንኳን ረዳችሁ፣ እንኳን ወደዚህ ቤተ ክርስቲያን ወደ ጌታ ቤተ ክርስቲያን እንኳን መጣችሁ። በጣም ወዳችኋለሁ። በነገራችን ላይ ባስቀይማችሁም ወዳችኋለሁ፣ ብታስቀይሙኝም ወዳችኋለሁ፣ ባሳዝናችሁም ወዳችኋለሁ፣ ብታሳዝኑኝም ወዳችኋለሁ። ምንድነው እሱ? ባናዳችሁም ወዳችኋለሁ፣ ብታናዱኝም ወዳችኋለሁ፣ ባስቆጣችሁም ወዳችኋለሁ፣ ብታስቆጡኝም ወዳችኋለሁ። በጣም ነው የምወዳችሁ በምንም ሁኔታ ውስጥ ማለት ነው። በጣም ነው የምወዳችሁ። እሺ ለምን ከተባለ ከእኔ ወንድምና እህቶቼ ናችሁ። በጣም እግዚአብሔር ይባርካችሁ። አበዛው፣ ገና አበዛለሁ። Brother ዬ ገና አበዛለሁ። ፓፓ ቀጥል።
እሺ ተባረክ ቤካችን። አንድ ማስታወቂያ ለታች ላሉት ነገር ወደ 30,000 እናስገባው። አንዴ share ኡን ያቋረጣችሁ ስለመሰለኝ ነው። Because 20,000 ከገባ በኋላ ወደ 30,000 ለመግባት ትንሽ ዘግይተዋል። እንደዚሁም ደግሞ tap tap ኡን ወደ 500,000 እናደርሰዋለን። የእናንተ አብሮነት አሁንም አስፈላጊ ስለሆነ ማለት ነው እና ተባረኩ። ብሩኬ አመቺ ቦታ ላይ ካለህ መቀጠል ትችላለህ ወንድማችን።
እሺ ተባረኩ ወገኖች። ቢኒያው እሺ ተባረኩ ወገኖች፣ ሁላችሁም እንኳን ደህና መጣችሁ። ቢኒ thank you፣ ብሩኬ፣ ጌርሳምዬ፣ እህትየው ወጊ፣ እህትየው ብራዊት፣ ወንድምነት ዳንዬ፣ እንደዚሁም ዳጊሻና ቤካይ ወገኖች እዚህ ያላችሁ ወደ 800 behind by የምትሰሙ የምታዩ ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እያለሁኝ እንኳን ደህና መጣችሁ ማለት እወዳለሁ። ጌታ ይባረክ። እሺ ለእግዚአብሔር ክብር ይሁን። እንግዲህ ዛሬም እንደ ትናንትናው እንቀጥላለን። ይህንን ማስታወቂያ ስንሰራ ከዚህ በፊትም አንስተው ነበር ይህን ጉዳይ ከዚህ ከአምልኮ ጋር በተገናኘ ማለት ነው። ከዚህ በፊትም አንስተናል፣ ወንድሞችም አንስተውታል። ቤት የከፈትን ወንድሞች ማለት እንደዚህ guest የከፈትን ሁሉ ተነስቶ እየተወያየንበት እየተነጋገርንበት ነው ያለው። አሁን ግን ጠንከር አድርገን የምንጠይቀው ለምን የእውነት የእውነት በቅን ልብ የምትሰሙ ኦርቶዶክሳውያን ለምንድን ነው ግን የእውነት ማርያምን ያውም ከእግዚአብሔር እኩል የምታመልኳት? አሁን ምን እንደሚሆን መልሳችሁ እንገምታለን። ስትመጣችሁ እኛ አናመልካትም ነው የምትሉት። ጥሩ ጥሩ መልስ ነው ይሄ። እኛ አናመልካትም ብሎ የሚለው መልስ ጥሩ መልስ ነው። ለዚህ ለጥያቄያችን ለምን ታመልኳታላችሁ ብለን ስንል እኛ አናመልካትም እንደምትሉ እናውቃለን። Okay። አምልኮ ማለት ግን ምን ማለት እንደሆነ ከገባችሁና ለማርያም ለእግዚአብሔር የምታደርጉት ነገር ለማርያም የማይደረግ ከሆነ እኛ ያላየነው እኛ ያላወቅነው ካለ ታሳውቁናላችሁ፣ ታሳዩናላችሁ። እናንተ ደግሞ ያላያችሁትና ያላወቃችሁትን እኛ ደግሞ ማሳየትና ማሳወቅ ግዴታችን ነው። በምን? በመረጃና በማስረጃ፣ በመረጃና በማስረጃ። ያው በመረጃና በማስረጃ እኔ የኦርቶዶክስ ተዋሕዶ ቤተክርስቲያንን በሚገባ ስለማቅ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን officially እግዚአብሔርን እንደሚያመልኩት ማርያምን በዛው መጠንና ልክ ያመልኳታል። ማጋነን አይደለም። ይቅርታ፣ ማጋነን አይደለም ወይ እነሱን ለማስቆጣት ብዬ አይደለም ይሄን ብዬ የምለው። አሁን የምንፈልገው ገብቶ መወያየት የሚፈልግ ሰው ካለ ቄስ፣ ዲያቆን፣ መርጌታ፣ መምህር በመጀመሪያ ቅድሚያ የምንሰጠው ለነሱ ነው፣ ለአገልጋይ ማለት ነው። ለአገልጋዮች ቅድሚያ እንሰጣለን። አይ እኛ አናመልካትም። የት ስናመልክ አያችሁ? ምን መረጃ ምን ማስረጃ አለህና ብሎ የሚለን ሰው እንዲለን እንጠብቃለን። እና ግን የእውነት ለምን ታመልኳታላችሁ? Behind by ያላችሁም ሰዎች አይ ነው ተደብቃችሁ የምትሰሙበት ምክንያት ይገባኛል። እዚህ ቤት ውስጥ አትግቡ፣ ኤርሚያስ ቤት ውስጥ አትሂዱ ብለው ካህናት እንዳወገዟችሁ አውቃለሁ። በአውደ ምሕረት ላይ ስም አይጥቀሱ እንጂ በአውደ ምሕረት ላይ ቆሞ ነው ማስታወቂያ የተናገሩት። አትግቡ ቲክቶክ ላይ ብለው መጋቢ አዲስ እሸቱና ሊቀ ሊቃውንት አባ ገብረ ኪዳን ማስታወቂያ ተናግረዋል። አትግቡ መናፍቃን ቤት ቲክቶክ ላይ ለቤተ ክርስቲያኒቱ መልስ እንሰጣለን ብላችሁ አትግቡ፣ እየሄዳችሁ እዛ እየሰመጣችሁ እየቀራችሁ ነው ብለዋችሁ አትግቡ። ቤተክርስቲያናችሁ ለማስጠበቅ መፍትሄው ጴንጤ ፊት ቀርቦ አለማውራት ነው ብለው የሚል ስማችንን አልጠሩም እንጂ ቲክታክን የሚያዩ ቲክቶክን የሚሰሙ ተናግረዋል። I think መጋቢ አዲስ እንኳን የሚያዩ አይመስለኝም። ያው ልበ ብርሃን እንደሆኑ አውቃለሁ። አይታወቅም እንግዲህ ቲክቶክ ለእነሱ አይነቱም ሰዎች አዘጋጅቶ ከሆነ ማለት ነው። የግድ ገብቶ የሚያወራው ሰው በሚናገረው ቃል የወንጌል አማኝና ኦርቶዶክሳዊ መሆኑን ይለያሉ። የግድ ፊቱን ሊየው ብለው ባይሉም live ስርጭትም እንደሚከታተሉ ጠረጥራለሁ። አይነ ስውር live ስርጭትን አይከታተልም ብዬ አይደለም፣ ግን ተናግረዋል። ቪዲዮ አለኝ መረጃ። አትግቡ ብለው ማለት ነው። ለምን በሕያው እግዚአብሔር ፊት ለመናገር በጴንጤ ፊት ኦርቶዶክሳውያኑ መቆም እንዳልቻሉ አውቀዋል። የእነዚህ ሁለትን ሰዎች የምናገረው ስማቸውን የምጠራው እነሱ ስማችንን ባይጠሩ ቲክቶክ ላይ ያሉ አደገኞች መናፍቃን አሉ፣ አትግቡ እነሱ ቤት ብለዋል። ለዚህ ነው behind by ሆነ የምትሰለ። አሁን ስንት ነው behind by የሚያየው እዚህ ውስጥ? Behind by ኦች እስካሁን አልመጣልኝም ጽሁፉ። ቅድም ነበር ልክ እንደገባው ወደ 900 ምናምን ሰው ነበረ። እዚህ 900 ከኋላ 900። ቆይ behind by አሁን ስንት ነው? ሲያመጣልኝ ያሳየኛል። ለእኔ green ሆና ነው በጣም ድምቅ ብላ ነው የምትመጣው። ድምቅ ብሎ ነው የሚመጣው። እ? ከኋላ የሚታያችሁ ሰዎች ካላችሁ behind by ስንት ነው እሱ? እናንተም ከበስተኋላ ሆናችሁ የምትሰሙ ሰዎች ዋናው መስማቱ ነው የሚጠበቀው። አይታያችሁም? አልታያችሁም ማለት ነው።
27 ሰው ይላል።
እ?
1327 ሰው።
Okay በቃ 1327 ሰው ማለት ነው። ከኋላም ያላችሁ 1327 ሰዎች መጠየቅ ያለባችሁ ለምንድን ነው የምናመልከው? እውነት እናመልካለን እንዴ? ለማርያም የምናደርገው ነገር ሁሉ በሙሉ አምልኮ ነው እንዴ?
ብሎ የሚለውን ጠይቁ፣ ተጠያይቁ። አዎ እላችኋለሁ። እኔ በደንብ አዎ እላችኋለሁ። ከወንድሞችና ከእህቶች ጋር እዚህ ሆነን አዎ በደንብ ነው የምታመልኳት። መጽሐፍቶቻችሁም ይናገራሉ። ድርጊታችሁና መጽሐፍቶቻችሁ መሳ ለመሳ ሆነው ይናገሩ ይመሰክሩባችኋል። ላችሁ ላይ አንደኛ አፋችሁ አይናገር፣ አፋችሁ አናመልካትም ነው። አረ በፍጹም እንዴ ኤርሚያስ፣ እኛ ፍጡርና ፈጣሪ አንለይም እንዴ? ምን ሆናችሁ ነው ጴንጤዎች? አሁንስ እንትን ከልክ አለፈ ምናምን ብላችሁ ልትሉ ትችላላችሁ። ድርጊታችሁና ይመሰክራል። አፋችሁ ግን አናመልካት ነው የምትሉት። አፋችሁና ድርጊታችሁ፣ አፋችሁና መጽሐፋችሁ ግን አልተስማማም። እሱን እውነት ሊያጠራ የሚችል ሰው ካለ ቄስ፣ ዲያቆን፣ መምህር፣ መነኩሴ welcome። ቅድሚያ ያለን እሱ ነው። ከዛ ባለፈ ያው ሌሎቹም ገብተው መወያየት ይችላሉ ማለት ነው። ኑ ግባ። አይ እኔ በ comment አይደል፣ በ comment አንድ መልስ አንመልስም። እጅ እስኪዝል ድረስ ብትጽፍ እዚህ ወንድሞችም አይመልሱ፣ ለእነሱ ሰጣቸዋለሁ። ያወሩሃል። ቄሶቹም ካሉ ስትመጣ ያወሩሃል። እዚህ ያሉ አገልጋዮች ማለት ነው። ዲያቆናትም ካለ ያወሩሃል፣ ያወሩሃል። እናወራቸዋለን። ከትናንት ወዲያ ላይ ግን የነበረ፣ ትናንት በነበረው debate ላይ ከመሆኑ በፊት ትናንት ወዲያ ላይ የነበረ የትናንትናውን debate ምን እንደታቀደ፣ ምን እንዳሴሩ እንደነበረ፣ ምን ለማሳየት እንደነበረ ወደ social media የ debate ጥሪው የቀረበልኝ የፕሮቴስታንትን እርቃን፣ መጽሐፍ ቅዱስን አላዋቂነታቸው በኤርሚያስ አበበ ላይ ታይቶ ዓለም እንዲስቅ እንዲሳለቅ እና ለዓለም ለማሳየት ነበረ የታቀደው እና ታይቷል ወይስ አልታየም? ፕሮቴስታንቱ ኤርሚያስ እርቃኑን ታየ ትናንት ወይስ አሳያለሁ ብሎ ያለው ሰው ታየ? ይህችን ቪዲዮ ትንሽ ጨረፍ አድርገን ለመግቢያነት ያህል ከዛ እንቀጥላለን።
ውይይቱ ደግሞ የልጅቷን ወንጀል አይቀንሰውምም አይጨምረውም። አንዳንድ ምክንያት የሆነን አንዳንድ ነገሮች ላይ ብንነጋገር
Do you live in Auckland and you're over 45 with hearing loss? Then watch this.
ማስታወቂያውን እዚህ ጋር ታስገባለህ።
መልካም ነው። በተጨማሪ እኔ የማደርገውን ውይይት የሌሎች ወንድሞቼን ድምፅ አይቀንሰውምም አይጨምረውም።
Wait, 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 እዚህ ጋር ቆይ፣ እዚህ ጋር ከእንደገና ከእንደገና
እና እንደ ትዕዛዝ አይነት ነገር ከና ኤርሚያስ ጋር ያለን ውይይት በቃ ታቆማለህ ታቆማለህ አይነት ነገር እንደዚህ አይነት ቪዲዮዎችን ተመለከትኩኝ እና ትንሽ ሰዎች አንዳንድ ሀሳቦችን እየተረዱ አልመሰለኝም። በእነዚህ ሀሳቦች ዙሪያ አላደለ መልስ ሰጥቼ ያለው ቪዲዮ ሰርቼ
Debate ኡ የተፈለገበት ዋነኛው ምክንያት፣ ዋነኛው አንኳሩ ጉዳይ ምንድነው ተብላችሁ ብላችሁ ብትሉ ኤርሚያስ አበበ የሚባል ጴንጤ አለ። የእሱን አላዋቂነት አደባባይ ላይ አስጥተን ፕሮቴስታንት ማለት ገለባ መሆኑን እናሳያለን ነው። Okay፣ ኤርሚያስ አላወቀም ማለት ከ35 እስከ 40 ሚሊዮን የሚቆጠር ጴንጤ አያውቅም እንዴ? እንደው አንድ የሰባተኛ ክፍል እረኛ በመጽሐፍ ቅዱስ እውቀት ብትረታው ስንት እኮ scholar ኦች አሉ እኮ ፕሮቴስታንት ውስጥ፣ ስንት የነገረ መለኮት ምሁራን፣ ስንት ፓስተሮች፣ ቀና ብዬ እንኳን ልጨብጣቸው የማከብራቸውና የምፈራቸው ፓስተሮች፣ አገልጋዮች እኮ ያሉበት እኮ ቤተክርስቲያን እኮ ነው። አንተ ከየትኛው ቤተክርስቲያን ጀምሬ የትኛውን ላስጠራህ? እንዲህ ዝም ብሎ የገሪባ ስብስብ የተሰበሰበ ይመስላል እንዴ? በሙሉ ወንጌል፣ በመሰረተ ክርስቶስ፣ በቃ
Scroll እያደረጉ like የሚያደርጉ ሰዎች ያሉ ይመስለኛል። እሺ፣ ለማንኛውም ዛሬ ማታ ከነዚህ ሰዎች ጋር ያለን ውይይት ልጅቷ መታሰር አለባት ወይስ የለባትም በሚል ሀሳብ ዙሪያ ሳይሆን ስዕላት መጽሐፍ ቅዱሳዊ ናቸው ወይስ አይደሉም በሚል ሀሳብ ነው። አንዳንድ ጊዜ በሆነ ሀሳብ ላይ ሀሳብ ራሱ ስንሰጥ ምክንያታዊ ብንሆን መልካም ነው። እንደዚህ ነገር እንደው ብናሳድግ culture ብናደርገው ጥሩ ነው። ከዛች እህታችን ጋር የምንወያይበት ሀሳብ ማነው ከእነዚህ ወንድሞቻችን ጋር የምንወያይበት ሀሳብ ልጅቷ ትታሰር ለሕግ ትቅረብ ወይስ አትቅረብ በሚል አይደለም። ቅድም እንዳልኳችሁ ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም በሚል ርዕስ ነው የምንወያየው። ሲቀጥል የትኛውም ኦርቶዶክሳዊ ይህች ሴት ለሕግ አትቅረብ ብሎ ከለላና ሽፋን ሊሰጥ አይችልም። በመሰረቱ አንድ የምነግራችሁ ነገር። ሲቀጥል እንዲህ አይነቱ ውይይትም ደግሞ የልጅቷን ወንጀል አይቀንሰውምም አይጨምረውም። አንዳንድ ምክንያት የሆነን አንዳንድ ነገሮች ላይ ብንነጋገር መልካም ነው። በተጨማሪ እኔ የማደርገውን ውይይት የሌሎች ወንድሞቼን ድምፅ አይቀንሰውምም አይጨምረውምም እና አንዳንዴ ስለምንድን ነው ውይይቱ? ውይይቱ ምንን ተመልክቶ ነው? በተደጋጋሚ ኤርሚያስ ማለት ለውይይት የማይያዝ ሰው ነው። በነገራችን ላይ ማንም ሰው ኤርሚያስ ብዙዎቻችሁ ውስጥ ያላችሁ ምናልባት ለውይይት ጠርታችሁ ታውቃላችሁ እና በምንም ታምር ለውይይት የማይመጣ ሰው ነው ኤርሚያስን።
አራት ጊዜ ጥሪ ያቀረብኩለት ሰው ነው ይሄ ሰውዬ እንደዚህ ብሎ የሚለኝ ማለት ነው። ልብ በሉ። አይ ውሸትህን ነው አልጠራኸኝም አላለም። 27,000 ሰው ባለበት አራት ጊዜ ጠርቼህ አራት ጊዜ እምቢ ብለኸኝ አሁን በስለት ያገኘሁት debate ነው እና ተረጋግተው ያውሩ መምህራችን እያልኩ ነበር። Okay፣ አሁን ለ debate ተጠርቶ አያዝም ብሎ ያለው ማን ነው? በመጀመሪያ ጥሪ ያቀረበለት ለሱስ ቢሆን ለሌሎቹም ይሁን ማለት ነው። እዛ ነው እዛ ለብቻቸው ሲገናኙ መስቀል ኃይልነ መስቀል ጽንዕነ ይለኛል። እኔ ፊት መተበለው እንጂ እሱን አየህ፣ እዚህ ጴንጤው ፊት ቀርበ ነው መስቀል ኃይላችን ነው፣ መስቀል የነፍሳችን መዳኛ ነው ማለት ያለ በዚህኛ ጋር መጣ ነው ፊት ለፊት ላይ ማለት ነው። እና የማይጨበጥ ሰው ነው ብሎ ያለ ሰው አራት ጊዜ ጥሪ አቅርቤልህ፣ ሶስት ጊዜ ቤቱ ገብቼ አንድ ጊዜ እስላም ቤት ተከታትዬ ሁሉ ሄጄ ጥሪ አቅርቤለት ያለ ሰው ነው አያዝም ብሎ ያለው። እሺ okay፣ ጥሩ ነው። Okay፣ ኤርሚያስ አያዝም አይደል? Okay፣ ያስከው እኮ ትናንትና ታዲያ።
ውይይትና የምናመጣው ከእርሱ እውቀት ለመጨበጥ አይደለም። ክርስቲያኖች ወንድሞች፣ የፕሮቴስታንቶች በጣም በቃ አለ አይደለ እንደው በቃ ኤርሚ እኮ እንደዚህ ብሎ ኤርሚ እኮ ብለው የሚያንቆለባብሱት ሰው ምንም አይነት መጽሐፍ ቅዱስ የመሰረት እንደሌለው ግን ቲክቶክ ላይ ላሉ ለብዙ ሺዎች ፕሮቴስታንቶች ማሳየት እንፈልጋለን።
ልብ በሉ።
በጣም ብዙዎች በእኛና በፕሮቴስታንቶች መካከል ያለው የትምህርት ልዩነት ትምህርተ ስላሴ፣ ነገረ ክርስቶስ፣ ነገረ ድነት ሆኖ ሳለ ፕሮቴስታንት የሚሆኑ ሰዎች ከኛ ጋር እንደው በቃ እንደው ትልቅ አጀንዳ ሆኖ የሚወያዩበት ሀሳብ ስዕላት፣ ስግደት እነዚህ እነዚህ ናቸው እና በዚህ ዙሪያ ማንም መጽሐፍ ቅዱስ መሰረት ኖሮት ቤተክርስቲያኒቱን እየተቸ ቤተክርስቲያኒቱን እየዘለፈ እንዳልሆነ በመጽሐፍ ቅዱስ የማስረጃማ እናሳያለን። ይሄ ክርስቲያን የግዴታችን ነው። በነገራችን ላይ ይሄ ክርስቲያን የግዴታችን ተአምረ ኢየሱስ ተአምር 68 እና 69ን አንብቡ please።
Man of God. እሺ፣ man of God ነው ያልኩት፣ man of good ነው እንጂ አየህ፣ God እና good ተለያይተ good ነው። አይ እንዴት ነው ብቻ። Anyway ፕሮቴስታንቶች ነው ያልካት። ፕሮቴስታንቶች ተጫወቱባችሁ እኮ ፕሮቴስታንቶች ተጫወቱ።
አንቆለባብሱት ሰው ምንም አይነት መጽሐፍ ቅዱስ የመሰረት እንደሌለው ግን
እና አዋርዳለሁ ብሎ ኤርሚያስ ምንም ፕሮቴስታንት ምንም እውቀት የለውም ብሎ ለሚል ለማዋረድ እና ለማስጣት ነበር የመጣው። እኔ ለምን እንደዛ አድርገ አሁንም ያሉ ኑ እኔ ከ35 እስከ 40 ሚሊዮን የሚቆጠርን ወንጌላውያን አማኞችን እውቀቴ ሁሉ የእውቀት ቁንጮ ነው ማማ ነው ብዬ እኔ ጉራዬን አልጨረጨርኩም።
በምንም አይነት መልኩ እንኳን ከሌሎች ጋር ለትህትና አይደለም፣ እዚህ ውስጥ እንኳን ያሉ ወንድሞች እና እህቶቼ በብዙ እውቀት ከእኔ በተሻለ ሊናገሩ የሚችሉ ወንድሞች እና እህቶች ያሉበት ቤተክርስቲያን እንደሆነ ልታውቁ ይገባል። እኔ የት ሄዳችሁ ነው ኤርሚያስን ብላችሁ አንቆለጳጵሳችሁ? አንደኛ ቤት እኮ ሰውን ማንቆለጳጵስ የሚባል ነገር የለም፣ የለም። ጴንጤ ቤት እንደዚህ የሚባል ነገር የለም ወንድምዬ። እሺ ተሳስተሃል በጣም። ኤርሚያስን የሚያንቆለጳጵስ ጴንጤ የለም። እንደ አንድ ወንድም በቃ እንደ ታናሽ የሚሆን በዕድሜ እንደምበልጣቸው እንደ ታላቅ ወንድም እንደ እህት እንደ ወንድም ነው ተከባብረን የምንኖረው። እዚህ መንቆለጳጰስ የሚባል ነገር የለም። አፍልተህ ነበር። ምን ማለት የፕሮቴስታንቱን ቅስም ልትሰብር ማለት መጽሐፍ ቅዱስ እውቀት እንደሌላቸው ኤርሚያስ 7ኛ ክፍል ነኝ ብሎ ስላለህ ታዲያ ብሉይ ኪዳንና አዲስ ኪዳን ገጥመህ የኤርሚያስን አላዋቂነት አደባባይ ላይ አስጥተህ እና በፕሮቴስታንቱ ላይ ልታላግጥ ነበር የመጣኸው። አይ በጣም ድንፋታ በጣም ነበረ እኮ፣ በጣም በጣም አፍልተህ ነበር። እኔ ግን የኛ ግባችን ይሄ አይደለም። ከዚህ አሁን ይሄ ልጅ እኔ እንደኛ እኛ እንዲድን ነው የምንፈልገው። እኔ እንዲድን ነው የምፈልገው። እዚህ ያሉ ወንድሞቼና እህቶቼ እንዲድን ነው የምፈልገው። እኛ የጎረምሳ ልፌ አይደለም የያዝነው። ግን ደግሞ እንድታውቁም ግን የሚያስፈልገው ታውቃላችሁ፣ ድሮ በኤርሚያስ አይደለም ያወቃችሁት። ፕሮቴስታንት የመጽሐፍ ቅዱስ እውቀት እንዳለውና እንደሌለው ኤርሚያስ አይደለም ትናንትና ያስታወቀው። ኧረ ስንት አባቶች አንተ እንዴ ፍታ ይላሉ እኮ የከተማ ልጆች። ስንት አባቶች እኮ brother፣ በህይወትም በቃልም የተመሰከረላቸው እኔ ፕሮቴስታንት ሳልሆን በፊት የክርስቶስን ቤተክርስቲያን የመሩ በስም አንዳንዶቹን የማውቃቸው፣ አንዳንዶቹ ራሱ ወደ ጌታ ሄደዋል፣ አንዳንዶቹም በህይወት አሉ። በቃልም በህይወትም የተመሰከረላቸው ስንት አባቶች ባሉበት ኤርሚያስ አሁን ጉሮ ሸባዬ ምናምን ነገር ብሎ ያለም ጴንጤም የለም ካለም ስርዓት የያዙ ወንድሞች እናቶቼ እና የእሱ ዓላማ እውቀት አልባ መሆኑን ኤርሚያስን ማሳየት ነበር የፈለገው። ተሳክቶለታል አልተሳካለትም፣ መልሱን እናንተ መልሱ፣ እኔ አልመልስም። መልሱን ኦርቶዶክሳውያን መልሱ፣ ኦርቶዶክሳውያን መልሱ። ልክ ነው። እሱ የወከለው ቤተክርስቲያን አለ ኦርቶዶክስ፣ እኔም የምወክለው ቤተክርስቲያን አለ የወንጌል አማኝ። Okay፣ እንደ ቤተክርስቲያን ማለት ነው። እሱ ቤተክርስቲያን አለው አይደል? እኔም ቤተክርስቲያን አለኝ። እሱ ህዝብ አለው አይደል? እኔም ህዝብ አለኝ። Okay፣ እሱም አምላክ አለው፣ እሱ ቤተክርስቲያን አለው አይደል? እኔም ደግሞ ጌታ አለኝ። እሱ የቤተክርስቲያን ልጅ ነኝ ብሎኛል። እኔ የክርስቶስ ልጅ ነኝ። ስለዚህ ተገናኝተናል ማለት ነው። ትናንት በጣም ብዙ ጊዜ አውደ ምሕረት ላይ ሁሉ ቆሞ በወንጌላውያን አማኞች በእኛ ላይ እንዴት እንደሚሳደብ የትዕቢት ስድብ እንደሚሳደብ እንደሚናገር ይሄ አውደ ምሕረት ሰባኪ ነኝ ብሎ እኮ የሚል ሰውዬ እኮ ነው። ነውም ደግሞ ዲያቆን ምን አውደ ምሕረት ላይ ቆሞ ያው እዚህ እኔ ፊት መግለጥ ያቃተውን መጽሐፍ ቅዱስን መግለጥ ያቃተውን የራሱ መጽሐፍቶችን እነሱን ሁሉ እየገለጠ በእግዚአብሔር ሕዝብ ላይ ሲላገድ እኮ የሚውል የነበረ ጎልያድ መሰል አጭር ሰው ነው። ዘኬዎስ አጭር ሰው ነበረ እንደሚባለው ማለት ነው። አባባዳ እስቲ ይግቡ ኑ። እኔ አሁን እንደናንተ አይነት ቄሶች ነው የምፈልገው። ቀሲስ ይምጡ፣ እስኪ ይምጡ። አሁን እናንተ ከታች comment የኦርቶዶክስ ቄስ ከታች comment ጻፊ ሆነ፣ ምዕመኑ ገብቶ ተሳዳቢ ሆነ። እንዴ ቄስ ነው ገብቶ የሚቀድሰው፣ ቄስ ነው ገብቶ ነገሩን ቡራኬውን ሁሉ በሆነ ነገር ማድረግ ያለበት። ይምጡ አባዋዳ ይላኩ guest ቄስ፣ ዲያቆን፣ መምህር የሆነ በአክብሮት እንጠራለን። እና ልብ በሉ ከበስተኋላ ሊሰራ የነበረው ነገር አንዱ አጀንዳ ይሄ ነበረ። ኤርሚያስ አላዋቂ እንኳን ቢሆን ምን ሊሆኑ ነበር? ምን ሊሉ ነበር? ግን አንዳቸውም ስዕል አልተራዱትም።
ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም በሚል ርዕስ ነው የምንወያየው።
የሚወያየው።
ሲቀጥል የትኛውም ኦርቶዶክሳዊ ይህች ሴት ለሕግ አትቅረብ ብሎ ከለላና ሽፋን ሊሰጥ አይችልም። በመሰረቱ አንድ የምነግራችሁ ነገር። ሲቀጥል እንዲህ አይነቱ ውይይትም ደግሞ የልጅቷን ወንጀል አይቀንሰውምም አይጨምረውም። አንዳንድ ምክንያት የሆነን አንዳንድ ነገሮች ላይ ብንነጋገር መልካም ነው። በተጨማሪ እኔ የማደርገውን ውይይት የሌሎች ወንድሞቼን ድምፅ አይቀንሰውምም አይጨምረውም።
እና አንዳንዴ ስለምንድን ነው ውይይቱ? ውይይቱ ምንን ተመልክቶ ነው? በተደጋጋሚ ኤርሚያስ ማለት ለውይይት የማይያዝ ሰው ነው። በነገራችን ላይ ማንም ሰው ኤርሚያስ ብዙዎቻችሁ ውስጥ ያላችሁ ምናልባት ለውይይት ጠርታችሁ ታውቃላችሁ እና በምንም ታምር ለውይይት የማይመጣ ሰው ነው።
አራት ጥሪ አቅርቤለት
ኤርሚያስን ለውይይት እና የምናመጣው ከእርሱ እውቀት ለመጨበጥ አይደለም። ክርስቲያኖች ወንድሞች፣ የፕሮቴስታንቶች በጣም በቃ አይደለ እንደው በቃ ኤርሚ እኮ እንደዚህ ብሎ ኤርሚ እኮ ብለው የሚያንቆለባብሱት ሰው ምንም አይነት መጽሐፍ ቅዱስ መሰረት እንደሌለው ግን ቲክቶክ ላይ ላሉ ለብዙ ሺዎች ፕሮቴስታንቶች ማሳየት እንፈልጋለን። በጣም ብዙዎች በእኛና በፕሮቴስታንቶች መካከል ያለው የትምህርት ልዩነት ትምህርተ ስላሴ፣ ነገረ ክርስቶስ፣ ነገረ ድነት ሆኖ ሳለ ፕሮቴስታንት የሚሆኑ ሰዎች ከኛ ጋር እንደው በቃ እንደው ትልቅ አጀንዳ ሆኖ የሚወያዩበት ሀሳብ ስዕላት፣ ስግደት እነዚህ እነዚህ ናቸው።
ራሱን የመረጠው።
እና በዚህ ዙሪያ ማንም መጽሐፍ ቅዱስ መሰረት ኖሮት ቤተክርስቲያኒቱን እየተቸ ቤተክርስቲያኒቱን እየዘለፈ እንዳልሆነ በመጽሐፍ ቅዱስ የማስረጃማ እናሳያለን። ይሄ ክርስቲያን የግዴታችን ነው። በነገራችን ላይ
አዎ ታይቷል። በቃ እኔ የምለው ግን ይህንን እችን ድንፋታ የተናገረ ሰው እንዴት እችኛዋን ትንቢት ተናገራት? ማን ያናገረው? መልአክ ነው ወይስ ሙቀቱ ነው? እችን ትንቢት ማን ነው ታዲያ እንደዚህ እንዲናገር ያደረገው? እችን ትንቢት እኔ የዚህ ትንቢት ጉዳይ ነው በጣም እንትን የሚለኝ።
ችግር የለውም። አይ ምን ስለ ቅዱሳት ስዕላት ስናወራ ባጭሩ ለምሳሌ አንድ ሰው አይደለም የሚል ከሆነ ነውም የሚል ከሆነ ነው ያለ ሰው የራሱን መጽሐፍ ገልጦ ያሳያል። ምንም ችግር የለውም እንዳታስብ። ኪሳራ ነው ነገር።
ትልቅ ኪሳራ ነው ነገር። እንደሚሉኝ ይሄንን live የተከታተለው ወደ 25 ሺህ ህዝብ የሚያህል በዚህ ያህል ልክ ሰው አልተከታተለ ምናምን ነገር ብለው አሉኝ። ቀጥታ ስርጭት ማለት ነው። አዶ ነው። እኔ በቲክታክ ዓለም እኔ ማን በ debate ዓለም እንደዚህ ሆኗል አልሆነም። እሱ እኔ matter አያደርግም ህዝቡ። Okay፣ በ4 ሰዓት ውስጥ ዘግተው ሲወጡ ወደ 800 ሺህ ሰው ወደ 1 ሚሊዮን ህዝብ ያየው ነው። Okay፣ ምን ነበር የፈለገው? ምን ነበር እሱ ሊያስጨብጥ የመጣው የነበረው? በኤርሚያስ አላዋቂነት ውስጥ እሱ አሳይቶ የኤርሚያስን አላዋቂነት እና ፕሮቴስታንቱ ሁሉ ጭምር እንደዚሁ ገለባ እንደሆነ ሊያሳይ ነበር። ፕሮቴስታንቱን ግን ሲቀርበው ፕሮቴስታንቱ ያበላውና ያጠጣው ኤርሚያስ፣ የእግዚአብሔርን ቃል ያበላው ኤርሚያስ ሲቀርብ ምን ሆኖ ታየ? መልሱን እኔ አልመልስም፣ አደባባይ ላይ የሆነ ጉዳይ ስለሆነ እና እቺ ሳቅና እቺ ስላቅ ግን በጣም እቺ ትንቢት በጣም ነው ደስ የምትለኝ። የቅድሙ ፈለገና እዚህ ጋር ያለው ፈለገ እኔ የሀብታም ሳቅ ሲባል ነበር የማውቀው። አሁን ይሄ ሳቅ የምን ሳቅ ነው? የንቀት ወይስ የምን?
ችግር የለውም። አይ ምን ስለ ቅዱሳት ስዕላት ስናወራ
ታው ይቅርብ እያሉ ስለነበረ ነው።
ለምሳሌ አንድ ሰው አይደለም የሚል ከሆነ ነውም የሚል ከሆነ ነው ያለ ሰው የራሱን መጽሐፍ ገልጦ ያሳያል። ምንም ችግር የለውም እንዳታስብ። እንግዲህ ትልቅ ኪሳራ ነው ነገር።
ሰው በራሱ ላይ ትንቢት ተናግሮ ይገባል። ትልቅ ኪሳራ ነው ነገር። እኔ ይህን ትንቢት ያናገረው መንፈስ ቅዱስ ነው ወይስ እነዚህ ስዕላቶቹ ናቸው? ምክንያቱም ተናግረው ያናግራሉ ስለሚባል ማለት ነው።
ማን ነው ይሄን ትንቢት ያናገረው? ትልቅ ኪሳራ ነው ነገ።
ኪሳራ ነው ነገ።
እ?
ትልቅ ኪሳራ ነው ነገ።
እሺ፣ እኔ ጎረምሳ ልፌ አልፈልግም፣ ግን ትንቢቱ ተፈጽሟል። ከትናንት ወዲያ የተተነበየ ትንቢት man of ጉዳጉድ በራሳቸው ላይ የስላቅ ሳቅ እየሳቀ ትልቅ ኪሳራ ነው ነገ ብሎ እንዳለ ትርፍ አትርፎ ነው አደለ ሄደው ቀና ብሎ
ኤርሜ፣ man of God ነው ያልከው? Man of good?
Man of ጉዳጉድ፣ God አይደለም፣ ተሳስቶ ነው።
Just making sure.
ጉዳጉድ ነው ያልኩት። Man of ጉዳጉድ፣ ምክንያቱም prophesy ትንቢት እኮ ተናግሯል እንዴ! ትንቢት ተናግሯል። አዎ፣ ጎልያድ እንዳለው ትንቢት ተናግሯል። ጎልያድም እኮ ትንቢት ተናግሯል። ምን ብሎ ነው ያለው? ስጋህን ለሰማይ ወፎች ቆራርጬ በያፋቸው አጎርሳቸዋለሁ አይነት ነገር ነው የተናገረው። ለሰማይ ወፎች ነው የምሰጠው ስጋህን እያለ ማለት ነው። ትንቢት እኮ ነው። አሁን ቀጥሎ ፊሽካው ሲነፋ ስንጀምር ስጋህን ለሰማይ ወፎች ነው የምሰጠው ነው ያለው ዳዊትን። እና እኔ የኃያሉ ጎልያድ ከኔ የሚበልጥ ተዋጊ ከኔ የሚበልጥ ማንም እንደሌለ ዓለሙ ያውቃል ብሎ ማለት ነው። ዳዊትስ በእስራኤል አምላክ እንዳለ ፍልስጤምም ይሁን የእስራኤልም ጭፍራ ራሱ ፍልስጤማውያንም ዓለምም ሁሉ ያውቃል። ይሄ ነው የሆነው። በለፈለፉ ይጠፉ ይልሃል የሀገሬ ገበሬ። በቃ ስለዚህ የመጣበት mission ምን ነበረ? ምን ለማድረግ ነበር? በቃ አላዋቂነትን ማሳየት ማለት ነው። ተከናውኖለታል ወይ? ተሳክቶለታል ወይ? አልተሳካለትም? የራሱን ወንድሞች ሂዱና ጠይቁ። አንድ ከወገዳ የሚቀልደው ቀልድ ላይ ወተሽ ሬሳሽን ሰብስቢ የሚባል ነገር ሲናገር እንደዛ ሲናገር ሰምቻለሁ። ኤርሚያስ ሬሳም ሆኖ እንደሆነ ሰብስቡ ጴንጤዎች። Man of ጉዳጉድም ሆኖ እንደሆነ መርምሩ። እኔ ዋና ግብ የምናደርገው ይሄ አይደለም። እሱ ይሄን ለማሳየት ነው የመጣው። እኛ ደግሞ ክርስቶስን ለማሳየት ነው የመጣ ነው። ግባችን፣ ዓላማችን ወንድሞችና እህቶች ጌታ ኢየሱስ ክርስቶስን ይወዳል ነው ለፈለገም ማለት ነው። በእውነት ጌታ ኢየሱስ ይወድሃል። የሃይማኖት ቀናኢነት ጥሩ ነው፣ ግን ያለ እውቀት የሆነ ምን ያደርጋል? እነ ጳውሎስን በቀናኢነት ተነስተው የተፈጠረበትን ዓላማ ሲያሳድድ ነበር የነበረው። እኛ ጌታ ኢየሱስ ይወዳችኋል። Okay፣ ፕሮቴስታንት እውቀት አለው ብለን እኛ ጉራ አንቸረችርም። ግን ደግሞ ከመጣችሁ ግን እንደዚህ እንደፈለገ ማለት ነው። ከመጣችሁ ግን ታፍራላችሁ። ዓለም አደባባይ ላይ አላወቅም ማለት ነው። ኤርሚያስ አበበን አላወቀውም ማለት ነው። አዎ አሁንም እነግራችኋለሁ ለምትሰሙ የሰባተኛ ክፍል ነው ትምህርቴን የተውኩትኝ። Okay፣ በትዕቢት ግን ከመጣህ የዳዊት አምላክ እዛ ኤላ ሸለቆ ላይ እንደተጋደመው እንደ ጎልያድ ዓለም አደባባይ ላይ ያጋድመሃል። በትዕቢት ከመጣ እኔ ምንም ልረዳ አልችልም። እኔ በትዕቢት አልመጣብህም። እውቀት አለ ብዬ እውቀቴን ተመክቼ አልመጣብህም። ግን ስትመጣ በ25,000 ሰው ፊት አይደለም 100,000 ሰው live እየተከታተለ ያጋድምሃል ማለት ነው የሰራዊት ጌታ እግዚአብሔር። አዎ እቺ የሳቅ ስላቅ ይሄ እንደዚህ እርቃኑን በአደባባይ ላይ ላሳይ ነው የመጣሁት ብሎ ያለው ሰው ይሉት አይቻለው። እኔ ጽንስም ይሁን ተጽዕኖ ብቻ ግን ተጽዕኖ ፈጣሪ እያሉ ሲሉት ነበር። አክሊለ እንኳን አላለም። Debate ጥሪ አፍልቶ ነበር አልኩ። ይሄ ልጅ እፈልገው ነበር። ትዕቢቱንም ጭምር የሰራዊት ጌታ እግዚአብሔር በእኔ ውስጥ ሆኖ ይሄን debate ከእሱ ጋር እፈልገው ነበር፣ ከሌሎቹም ጋር ማለት የሌሎቹ ሰርዘው ነው ጥግ ጥግ የያዙት።
ታዳላችሁ።
ዓላማው ሰንቆ የመጣው የኤርሚያስን አላዋቂነት አደባባይ ላይ ለማሳየት ነበር። ኤርሚያስ ግን ከእሱ ጋር ሳወራ ማንን ለማሳየት ነው? ክርስቶስን። ስዕላትና ቅርጻ ቅርጽ ማለት አዲስ ኪዳን ላይ የቅርጻ ቅርጽ ዘመን አይደለም brother ዬ። እግዚአብሔር ብሉይ ኪዳን ላይ ሁሉን ማንቅሮ ነው የተፋው። ብሉይ ኪዳን ላይ የቅርጻ ቅርጽ ዘመን እዚህ አዲስ ኪዳን ላይ በቅርጻ ቅርጽ ላይ እግዚአብሔር አድራለሁ፣ እጣበቃለሁ፣ እኖርበታለሁ፣ እገባበታለሁ ብሎ ያለበት አንድ የለም። አንተ ዳር ያስልህ አንድ የለም። መጽሐፉን በውሉ ያነበብን እግዚአብሔር ጸጋ አብዝቶልን ያነበብን የምናቅ ሰዎች ነው የምናወራው መጽሐፍ ቅዱስን። ቅርጻ ቅርጽ የሚባል አዲስ ኪዳን ላይ የለም። በታቦት በእንጨት ላይ በማንኪያ ላይ በኪሩቤል ላይ ወይ ደግሞ በዘንባባ እንትን ዛፍ ላይ በፈነዳ አበባ ላይ ያድራል ምናምን ብለህ የምትለው አዲስ ኪዳን ላይ የለም። እንደሱ አይነት ዘመን አበቃ brother። 2500 ዓመት እኮ ታሪክ እኮ አለፈ። ቢያንስ እንደው ከ2000 ዓመት በፊት በነበረው ላይ ሁለተኛ የዘሩባቤል ቤተ መቅደስን እሱን ሁሉ ጭምር ሊያዙ የለም። አንተ አታፍርም ታዲያ? መጠ ራጉኤል ቤተክርስቲያን ጀርባ እነ ሸምሱ ጫት እየቃሙ በሙጫ እያጣበቁ የሚለጣጥፉት የአርሴማና የማርያም ስዕል በተባለ አቧራውን ከላዩ ላይ እያልክ የምትመታለት እሱ ላይ ጌታ ያድራል ትለኛለህ እንዴ? ራጉኤል ቤተክርስቲያን ጋር እኮ አልኩ መርካቶ እነ ሸምሰዲን ቁጭ ብለው አወዳዩን እየቃመ በማስቲሽ የሚያጣብቃት የሆነች ሴትዮ እሷ ላይ መንፈስ ቅዱስ ያድራል ትለኛለህ። አንተ መንፈሴን አታበሳጨው፣ በመድኃኔዓለም እኮ ነው የምልህ፣ መንፈሴን አታበሳጨው ስልህ በማስቲሽ የምትለጠፍ የሴትዮ እንትን ቆንዳላዋን ያሰረች ሴትዮ ስዕል ላይ ያድራል፣ በእሷ በኩል ያናገራል። እንዴ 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 ተው። እና ዓላማው የነበረ እሱ እቅዱ የነበረ ተሳክቶለታል አልተሳካለትም። እኔ ሂሳቡን አስልቼ አልነግራችሁም። እራሳችሁ እንትን በሉ ለማለት ነው። እግረ መንገድ thank you። ተባረኩ ወንድሞቼ እናቶቼ፣ እንኳን ደህና መጣችሁ። የዛሬው አርዕስት ላይ እንቀጥላለን። ወንድሞች ሰላም እንዲሉ እድል ልስጥ። በጣም ስላስረዘምኩ ይቅርታ። የዛሬው አርዕስታችን የዛሬው ብቻ ሳይሆን ከዚህ በፊትም አንስተነዋል፣ ወንድሞችም አንስተውታል። ይሄ ነው። ይህንን አርዕስት ኦርቶዶክሳውያን እስቲ ቅረቡና ቄስ፣ ዲያቆን፣ መርጌታ፣ ካህን፣ መነኩሴ እንደነ አባ አዋዳ ማለት ነው። ከታች አሉ ቀሲስ ምን ያደርጋሉ እንዴ? እናንተ ጸበል ለመርጨት ብቻ ነው እንዴ ሰው ቤት የምትሄዱት? እስኪ ግቡና እዚህ ይርጩ፣ የሚረጫጭም ነገር ካለ ማለት ነው። ኦርቶዶክሳውያን ማርያምን ለምን ታመልኳታላችሁ ብያለሁኝ። በመረጃና በማስረጃ እኔም ወንድሞቼም እናወራለን። ለካህናት እና ለዲያቆናት ለመምህራን ቅድሚያ እንሰጣለን፣ ለአገልጋዮች። ካልሆነስ ችግር የለም ለወንድሞች እሰጣለሁ። ከዛስ ካሜራ እየከፈትን መጽሐፍቶቻችሁን ብቻ እናያሳያለን። መጽሐፍቶቻችሁና ድርጊታችሁ እንደምታመልኳት ነው የሚያሳየን። አፋችሁ ግን አናመልካትም ነው የምትሉት። በአፍ አናመልክም እንደ ኤርሚያስ ኧረ እኛ አናመልክም ትለኛለህ። በአፍ በድርጊትስ በደንብ ነው የምታመልካት። ማንን ነው የምታታልሉት? በደንብ ነው የምታመልኳት። አምልኮ ማለት ምን ማለት እንደሆነ ከመዛግብተ ቃላት እናያለን። በደንብ ነው የምታመልኩት። አምልኮ ምን ምንን ያካትታል? አንድ ሰው አንድን ነገር አመለከ ተብሎ ሲባል ምን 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 ሲያደርግ፣ ምን ምን ሲሰራ፣ እንዴት እንዴት ሲያደርገው፣ ሲንከባለል ነው ወይስ ምን ሲል ነው? አምልኮ በምን ነው የሚገለጠው? ሰው እግዚአብሔርን አመልካለሁ ብሎ ሲል በምን ነው የምታመልከው? እግዚአብሔርን እንዴት ነው የምናመልከው? Okay ጴንጤው ኤርሚያስ አንተ እግዚአብሔርን ታመልከዋለህ? አዎ። እንዴት ነው የምታመልከው? አብራራ፣ ዘርዝር፣ አምጣ መረጃ ከብሉይ ከአዲስ ያለኝ መጽሐፍ እሱ ነውና ማለት ነው። እኛ ጋር ጴንጤው ጋር ማምጣት አለብኝ። ኦርቶዶክሳውያን አቤት፣ እግዚአብሔርን ታመልኩታላችሁ? አዎ። በምን በምን ምን እያደረጋችሁ ለእግዚአብሔር ምን እንደምትሰጡት? እንዴት ነው የምታመልኩት? በምን አይነት ድርጊት ይገለጣል? እሱን ትናገራለህ። ከዛ እሱን በተናገርክበት በአሁን ይሄን ለእግዚአብሔር የተናገርከውን ለማርያም ታደርገዋለህ አታደርገውም? አላደርገውም ብለህ እኔ ጋና እናውራ፣ ወንድሞቼ ጋና እናውራ። ለእኔ ብቻ የተገለጠ ወንድሞቼ የማያውቁት የለም ብዬ አይደለም። ሁሉም ኦርቶዶክስ ቤተክርስቲያን ውስጥ ስለነበረ የነበር ነው እናውቀዋለን ማለት ነው። ስለዚህ በዚህ ጉዳይ ላይ ለማውራት የሚፈልግ ቄስ ዲያቆን ካለ መምጣት ይችላል። ጸጋ ይብዛላችሁ። ተባረኩ። ወንድምነት ዳንዬ።
አቤት ወንድምነት።
በዚህ ላይ የምትሉት ነገር ካለ እንግዶችም ከገቡ እንቀበላለን። ቄስ መሪጌታ፣ ዲያቆን፣ መምህር የሆነ ወገኖች copy link እና share ኡ በደንብ ይቀጥል፣ ወንድምነት ይቀጥል፣ tap ኡም በደንብ ይቀጥል።
በደስታ
Go ahead, brother።
እሺ ወንድምነት፣ በተነሳው ሀሳብ ላይ መግባት የሚችል ሰው ካለ በጣም በደስታ ማለት ነው እና ማስገባት መቀበል እንችላለን። ካላችሁ ብትገቡ፣ መግባት የምትችሉ ሰዎች ካላችሁ ብትገቡ በጣም አሪፍ ነው። እግዚአብሔርን ግን እናመሰግናለን። ጌታ የተባረከ ይሁን። ድንቅ ጊዜ ነበረ ትናንት የነበረው፣ በጣም ውድ ጊዜ ማለት ነው። ጌታ የከበረበት ማለት ነው እና እሱን እንደዚህ አይነት ጊዜያቶች በቃ በጣም ነው የሚያስደስቱት። ጌታ ሲከብር ስናይ ነው እኛ ደስ የሚለን። የአንተ ተጽዕኖ ፈጣሪነት ምናምን አለ የሚታየው። ምክንያቱም እኛ ሰው ነን አይደል? ተጽዕኖ መፍጠር አንችልም። በእኛ ውስጥ ያለው ጸጋ ግን እሱ ተጽዕኖ መፍጠር ይችላል። እሱ ነው የእኛ ጥማታችን፣ እሱ ነው። እኛ ታይተን ምናምን ሰው ልብ ውስጥ ምንም የምንፈጥረው የምናመጣው ነገር የለም። በእኛ ውስጥ ግን ጌታ ሲታይ፣ በኤርሚ ውስጥ ግን ጌታ ሲታይ ሰዎች ህይወት ውስጥ ተጽዕኖ ይፈጥራል፣ real ለውጥ ይመጣል። እና ያየነው እሱ ነው። ምናልባት አስተውላችሁት ከሆነ መደምደሚያውን አላደርግም ብሎ ነው የወጣው። ለምን ነው መደምደሚያውን የሸሸው? መደምደሚያው ላይ የምታነሳው የእውነት ወንጌል እንዳለ ያውቃል። መደምደሚያ መጠቃለያ ሀሳብ ላይ የምትሰብከው ኢየሱስ እንዳለ ያውቃል። እንደዛ ነጥብ ጥሎ እዛ ላይ ደግሞ የወንጌሉ እውነት ሲሰበክ ሊችለው ሊሸከመው የማይችለው ትልቅ ዱላ እንደሆነ ስለገባው ነው መደምደሚያው ላይ ሲደርስ ጥሎ የወጣው። እግዚአብሔር ድንቅ ነው። የዘመናት የቤተ ክርስቲያኒቷን ተረት ብዙ ትውልድ ማለት ነው፣ ብዙ ትውልድ ይኸው ቀኑን ሙሉ፣ ዛሬ ቀኑን ሙሉ እኔም live አልገባውም። ቀኑን ሙሉ ሰው ቀኑን ሙሉ ይውላል። አጀንዳ የተሰጣቸውም ሰዎች ነበሩ፣ ሌሎችም ማለት ነው። አጀንዳ ተቀባዮችም ቤታቸውን ከፍተው በዚሁ ርዕስ ላይ፣ ሌሎችም ራሳቸውም ጭምር በዚሁ ርዕስ ላይ ቀኑን ሙሉ ይህንን ጉዳይ ሲያወሩ ነበር። እንዳልከው የጎልያድ የዘመናት ፉከራ በአንዲት የጌታ ኃይል እንደተደረረ ማሳያው ይሄ ነው እና እግዚአብሔር ይባረክ። So ይቀጥላል፣ ይቀጥላል፣ ይቀጥላል። እግዚአብሔር አምላክ የተባረከ ይሁን። በጣም እንወዳለን ወንድምነት። በቃ የጌታ መሆናችንን ነው ደስ የሚለን። በእኛ ውስጥ የሚሰራ የሚያደርግ እግዚአብሔር አለ። እኛ ምንም ነን። ከበሮ አናስደልቅም። ከኋላችን ኤርሚ ተጽዕኖ ፈጣሪ፣ ኤርሚ አንደኛ እያልን አናስመታም። አንደኛችን ሁልጊዜ በስኬቶቻችን የመጨረሻ ማማ ኢየሱስ ነው። በኤርሚ አገልግሎት የመጨረሻ ስኬት ኢየሱስ ነው።
የእኛ ጌታ
እኛ ዝቅ ልንል እሱ ሊከብር ነው ያለው እና ያንን grace አይተንብሃል brother፣ በርታ። በቃ በጣም ነው ደስ ያለን። ዓላማችን ሰዎች የጌታን መንግስት እንዲወርሱ ነው። እሱን እያየን ያለ ነው። ጌታ ይባረክ ወንድምነት፣ ተባረክ። ምናልባት ፓስተር ከቸኮለ እሱ ጊዜ መስጠት ትችላለህ ወንድምነት።
እሺ፣ thank you ዳንዬ። አዎ፣ የእኛ hero ዋችን ሁሌ የምንናገረው ማለት ነው። ይሄ ለትህትና እኮ ብለን አይደለም። አንዳንድ ሰው ለትህትና ብሎ እኔ አሁን እኔ እንግዲህ እርምጥምጥ ሸምበቆ ምናምን ብሎ no, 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 no፣ በስርዓትም ሸምበቆ ስለሆን ማለት ነው፣ ተሰባሪ ማለት ነው። ለትህትና ብለን የምንናገረው አይደለም። በስርዓትም የሰው ልጅ ተሰባሪ ስለሆነ በደንብ ተሰባሪ መሆን ገብቶን ነው እንደዛ ማለት ያለብን። በሌሎች ቤት እንደተለመደ አይደለም። እና የእኛ ቤት hero፣ የእኛ ቤት ሰንደቅ ዓላማችን ከፍ ብሎ በሌሎች ላይ ብቻ አይደለም በእኛም ላይ ተውለብልቦ ሁሉ ቀን እንዲታይ የምንፈልገው ንጉሳችን የታረደው የእግዚአብሔር ልጅ የዳዊት ልጅ ኢየሱስ ክርስቶስ ብቻና ብቻ ነው እና ለእግዚአብሔር ክብር ይሁን። ማንም የለም።
እንደው መባል ካለበት I don't know፣ እንደዛ በሰው ልክ አውርጄ እንደዛ ማሳንሰው ስለመሰለኝ ነው። መባል ካለበት ኢየሱስ ነው ተጽዕኖ ፈጣሪ። Okay።
እንኳን ደህና ቆያችሁኝ። ሰላም ብያለሁ ሁላችሁንም። ያን ለአምላክህ የምታደርገውን ነገር ያንን ምንም ምንም ሊሆን ይችላል ለሌላ አካል ጨርሶ አታደርገውም፣ ጨርሶ አታደርገውም። በዚህ ግንዛቤ በእግዚአብሔር ቃል መሰረት የወንጌል አማኞች እግዚአብሔርን ስናመልክ በምንድን ነው እሱ የሚገለጠው ያልክ እንደሆነ ብዙ መገለጫዎች አሉ። ግን ጌታችን ኢየሱስ ክርስቶስ ራሱ በዮሐንስ ወንጌል ምዕራፍ 4 ላይ ከዛች ሰማርያዊት ሴት ጋር ባደረገው ንግግር አምልኮን በተመለከተ ጥሩ ጥያቄ ጠይቃ ነበር። እሷ የጠየቀችው ጥያቄ ምንድን ነው? በመንፈስ ሊመለክ ይገባዋል። እንግዲህ እነዚህን ሁለት ሁለት ቃሎች በደንብ ማየት ተገቢ ነው። ይሄ በእውነትና በመንፈስ ብሎ ጌታችን ኢየሱስ ክርስቶስ ያስቀመጣቸውን ሁለቱን ቃላት በደንብ ምን ማለት ነው፣ እውነት ምንድን ነው እሱ ያልን እንደሆነ ቢያንስ ሁለት ነገር በእግዚአብሔር ቃል ማንሳት ይቻላል ስለ እውነት። የመጀመሪያው እውነት ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 17 ቁጥር 4 እንደተናገረ ቃልህ እውነት ነውና በቃልህ ቀድሳቸው ብሏል። ስለዚህ አምልኮ በእግዚአብሔር ቃል እውነት መሰረት ማለት ነው። እንግዲህ የእግዚአብሔር ቃል እውነት ከሆነ፣ እግዚአብሔር የሚመለከው በእውነት ከሆነ አምልኮ ምንድን ነው? እሱ እግዚአብሔርን ማምለክ ማለት ምን ማለት ነው? እሱ ከተባለ ቅዱስ ቃሉ ለእግዚአብሔር ልናደርገው የሚያዘንን ነገር በሙሉ ማድረግ ማለት ነው። ወይም አምልኳችን በእግዚአብሔር ቃል እውነት ላይ የተመሰረተ ማለት ነው። እንግዲህ በእግዚአብሔር ተግባር አምልኮ ብለን የምንፈጽመውን ተግባር ቅድም የተናገርኩት ነገር መረሳት የለበትም። አምልኮ የሚለው ቃል ለአምላክ ብቻ የሚደረግ ወይም ለአምላክ ብቻ የሚሰጥ አገልግሎት ነው ብያለሁ ቃሉን ስንፈታ። ስለዚህ ቅዱስ ቃሉ የሚነግረንን ለእግዚአብሔር ብቻ የምናደርገውን ስግደት ብትለው በቃ ስግደት ለእንትን የክብር የምንትስ የምትለው ነገር የለም። ያ ስግደት ለእግዚአብሔር መገዛትህን አንዳንድ በጣም ቀልደኛ የሆኑ doctrine ኦች ሲሰሩ ያለሁኝ ኢያሱ ለእንትኑ ሰግዶ ምናምን። በነገራችን ላይ ይሄ doctrine የሚባል ነገር በትራኪ ላይ እንትን አይደረግም፣ አይመሰረትም። Doctrine በዛ ላይ አይመሰረትም። ምክንያቱስ describe የተደረጉ ነገሮች የአንድ ጊዜ ክስተቶች ናቸው እና አምልኮ መሰረቱ እውነት ነው። ሁለተኛው ትክክለኛው አምልኮ ጌታችን ኢየሱስ የተናገረው በእውነትና በመንፈስ ነው ነው ያላትና እንዲህ አይነት ጊዜ ይመጣል፣ ያ ጊዜ ደግሞ ሆኗል ብሎ ነግሯት ነበረ። አንዱ የእግዚአብሔር ቃል ነው ብያለሁ። ሁለተኛው እውነት ምንድን ነው ያለ እንደሆነ ጌታችን ኢየሱስ ክርስቶስ አሁንም እውነትን በግልጥ ተናግሯል። ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ እውነት መንገድና ሕይወት እኔ ነኝ ብሏል። ስለዚህ ሰው እግዚአብሔርን ማምለክ የሚፈልግ ከሆነ ወይም ሰው ወደ እግዚአብሔር መቅረብ፣ ለእግዚአብሔር መገዛት፣ ለእግዚአብሔር መስገድ፣ ለእግዚአብሔር መዘመር፣ ወደ እግዚአብሔር መጸለይ የሚፈልግ ከሆነ እውነቱ አንድ ብቻ ነው፣ እሱም ኢየሱስ ክርስቶስ። እና ምን ማለት ነው ያልክ እንደሆነ በክርስቶስ ኢየሱስ በኩል የኃጢአት ይቅርታ ተቀብሎ ወደ እግዚአብሔር አገዛዝ ውስጥ መምጣት ነው አምልኮ የሚባለው ነገር። አዲስ ኪዳን የሚያስተምረው እውነት ይሄ ነው። ይሄንን ለእግዚአብሔር ብቻ ነው የምታደርገው። ይሄን ለአምላክ ብቻ ነው። የወንጌል አማኞች በዚህ መረዳት ነው እግዚአብሔርን የምናመልከው። በዚህ መረዳት ለሌላ ነገር ልናደርግ አንችልም። ከዘመርን ለእሱ ብቻ ነው የምንዘምረው። ከተንበረከክን ለእሱ ብቻ ነው የምንንበረከከው። አንዳንድ ወገኖች ግራ ይገባቸዋል። በወንጌል አማኞች ዘንድ የሚደረጉ ነገሮች ሰዎች እንደው መሬት ላይ ሲንፈራፈሩ፣ ሲያለቅሱ፣ ሲዘሉ እንደሰሩ ይገባቸዋል። እንደሱ የሚያደርጋቸው ሰዎቹን የተደረገላቸው ነው። በተለይም ከእግዚአብሔር ጋር የነበራቸውን ግንኙነት አፍርሶባቸው የነበረው ነጥሎባቸው የነበረውን ኃጢአት ያንን እንቅፋት አስወግዶ በቃ በሱ በኩል ከእግዚአብሔር ጋር እንዲገናኙ መንገዱ ስለተለቀቀ ነፃነት ይሄን ለእግዚአብሔር ብቻ ነው ይሄንን ለማንም አናደርግም። መጽሐፍ ቅዱስ የሚመለከው ስላለ ማለት ነው። በዚህ አግባብ ቢታይ በቂ ነው ብዬ አስባለሁኝ። እንደ እኔ ብቻ የተናገርኩ እንዳልቆይ ሌሎች ወንድሞችም እንዲናገሩ።
ተባረክልን ፓስተርዬ፣ እግዚአብሔር ዘመንን ይባርክ። እንግዲህ ይኸው ነው ወንድሞች፣ የሰማችሁትን ፓስተር ያለውን መልሼ አልነግራችሁም። Already የሰማ ሰምቷል ማለት ነው። አምላካችን እግዚአብሔርን ሰው ሲያመልክ እኛ ስናመልከው በምን አይነት መንገድ ነው የምናመልከው? መጽሐፉ በምን አይነት መንገድ ነው አምልኩት ብሎ ያለው? Okay፣ አምልኮ ለእግዚአብሔር የሚቀርብበት መንገድ ከገባን መጽሐፉ እንደሚለው በእውነት እያደረግን ከሆነ ክርስቲያንን ብለን የምንጠራ በክርስትናው category ውስጥ አለው ብሎ የሚል ኦርቶዶክሳውያንም ካቶሊካውያንም እኛም ወንጌላውያን አማኞች okay፣ እኛ አምልኮን ማንን ነው? የተፈራውና የተመሰገነውን አብ ወልድ መንፈስ ቅዱስ የእስራኤልን አምላክ ልዑል እግዚአብሔርን ነው። Okay፣ ከእርሱ በቀር ሌላ ልናመልከው የተገባን የሚገባንም የለም። መጽሐፍ ቅዱስም አልነገረንም።
በቃ ይሄ እውነት ከገባችሁ ኦርቶዶክሳውያን ለእግዚአብሔር በምታደርጉትና ለእግዚአብሔር የምታደርጉትን ለማርያም የጌታችን እናት ናት ተብላ በስም የምትጠሯት እቺ በስዕል ላይ ለምታዩት ማለት ነው። እቺ በስዕል ላይ የምታዩት የጌታ እናት ማርያም አይደለችም፣ አይደለችም፣ ፈጽሞ አይደለችም። እናት ብሎ የሚል ሰው ካለ ይምጣ፣ በታሪክ ማስረጃ ያሳያል። ሉቃስ የሳላት ዮሐንስ የቀባት ብላችሁ የምትሉት ማለት ነው። ጋፊሄር ከሚባል የመካ መዲና ንጉስ ተቀብላችሁ ያመጣችሁት እንጂ ሉቃስ የሳላት ስዕል አይደለም። አፄ ዘርዓ ያዕቆብ የሚባል ሰውዬ ነው ከሳውዲው ሹም ላይ ተቀብሎ ያመጣው። የራሳችሁ መጽሐፍቶች ካሜራ ከፍቼ ያሳያለሁ። ስለዚህ ይህች የጌታ እናት ማርያም አይደለችም። በዚህ በ picture ላይ የምታዩት እናት ብለህ ካልከኝ ግን ናና አውራን። Okay። ስለዚህ ይህቺ ማርያም ብላችሁ ለምትጠሯት ይደረግ ወይ ደግሞ ለእግዚአብሔር የሚደረግ ለማርያም የማይደረግ የለም በኦርቶዶክስ ቤተክርስቲያን ውስጥ። ይሄንን በሩቅ ሆነን በጭላንጭል አይተን በግርድምድምታ ነው ምናምን ነገር እንደሚባለው እንደዛ ሰምተን አይደለም፣ የነበርንበት ነው፣ የነበርንበት ነው። ኑ እንስገድ፣ እንስገድ ለእሷም እንገዛ ማለት ነው። ምን ማለት ነው? ኑ እንስገድ ለእሷም እንገዛ። በአምልኮት ውስጥ አንዱ መገዛት የሚል ነገር አለ ማለት ነው። መገዛት ብቻ ሳይሆን ደግሞ በመገዛት ውስጥ ምን ምንድን ነው? ስለዚህ ይኸው ዓለም እየሰማ እንናገራለን። ከዚህ በፊትም በደንብ ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማርያምን worship የምታደርጋት የምታመልካት በደንብ መጽሐፍቶቻቸውና ድርጊታቸው ይናገራል። አፋቸው ግን አናመልካትም ነው የሚሉት። በአፋቸው አያመልኳትም፣ በድርጊታቸው ግን ያመልኳታል፣ በመጽሐፍቶቻቸው ግን ያመልኳታል። እና ይሄንን እንቀጥላለን። ተባረኩ። Thank you ፓስተር፣ ጸጋ ይብዛልህ። ጌርሳምዬ ወንድምነት ታላላቆችን ላስቀድምና ከዛ እንቀጥላለን። በእድሜ ታላቅ የሆኑ መከበር ስላለባቸው thank you።
Okay፣ ሰላም ለሁላችሁም የሆነ የነዳው ስላልሆነ አላይም። ተባረኩ። ያው አምልኮ ምንድን ነው በሚለው ነው የምናወራው ወይስ reflection ነው? በትላንትናው ኤርሚዬ?
ትችላለህ፣ reflection ም ትችላለህ። እዚህም ላይ እነሱ ከገቡ እናወራበታለን፣ ካልሆነም ደግሞ እናወራበታለን።
ማለት ፓስተር እንዳለው አምልኮ ያው definition ኑን በደንብ አስቀምጦታል። ጸሎት፣ ምልጃ፣ ምስጋና፣ ልመና ከስግደት ጋር ካለው አምልኮ ነው። ደግመዋለሁ። ጸሎት፣ ምልጃ፣ ልመና፣ ምስጋና ከስግደት ጋር ከተካተተ አምልኮ ነው። እና ብዙ ጊዜ የሚጠይቁት ጥያቄ ምንድን ነው? እንሰግዳለን ወይ ወይም ደግሞ ስግደት ሁሉ አምልኮ ነው ወይ ብለው ይጠይቃሉ። Tricky የሆኑ ጥያቄዎችን ለመጠየቅ ነው የሚፈልጉት እነሱ justify ለማድረግ ይሄንን መጽሐፍ ቅዱሳዊ ያልሆነውን ነገር። እኛ ስግደት ሁሉ ለምሳሌ ይቅርታ ለመጠየቅ በእግር ስር የሚወደቅ አለ፣ ወይም ደግሞ በአብዛኛው በኤዥያኖች ባህል የምናየው ኤዥያኖች እናያለን ኤርፖርት አካባቢ ምናምን አያቶቻቸው ምናምን ሲመጡ እግራቸው ስር ተደፍተው እንትን ይላሉ፣ ሰላም ይሏቸዋል። ማምለካቸው አይደለም ይዘኝ ጸሎት የለው ምን የለው just ባህላቸው ስለሆነ እና እነሱን ሁሉ አምልኮ አንለው። Okay። እና ስግደት ሁሉ እሱን ማካተህ በውስጥ አስገብተህ ስግደት ሁሉ አምልኮ ነው ብለህ በቃ አሸነፍኩት አይነት ነገር ጥያቄ ከጠየቅ እንደዛ አይሆንም። ነገር ግን ጸሎት፣ ምልጃ፣ ልመና፣ ምስጋና ካከልክበት ግን ምንም ሌላ ስም የለውም፣ አምልኮ ነው። እና ይሄ ነው በእናንተ ጋር ያለው። ታች ያላችሁ ቄሶች ስለተባላችሁ የምታደርጉት ነገር ለስዕላት ወይም ደግሞ ለጠቅላላ ፍጡራን የምታደርጉት ነገር አምልኮ ነው፣ አምልኮ ነው። እና መለየት የሚገባችሁ እናንተ ነው። በተረፈ የትላንትናው reflection ትንሽ አጨረፍ አድርጌ ለወገኖች ለመስጠት እግዚአብሔር ይመስገን ራሱ ነው። ልክ ጎልያድ ቅድም እንደውም አውጥቼው ስትናገረው ገረመኝ። እኔ አውጥቼው ነበረ ጥቅሱን፣ አሁን እንትን እያልኩ ስለሆነ እንጂ exactly የዛ የነበረውን event አንደኛ ነገስት ምዕራፍ 17 ላይ ራሳቸው ናቸው የመጡት ፍልስጤማውያን። ጎልያድ ያ ሁሉ ደነፋ፣ ሳኦል ተደበቀ ያ ጦረኛ እና እየተደበቁ እንደዛ ሲሆኑ ዳዊትን እግዚአብሔር ጠራው። እግዚአብሔር አመጣው። ያውም እግረ መንገዱ ነው ምግብ ሊያመጣ መጥቶ ማን ነው እሱ በእስራኤል ላይ እንደዚህ የሚደነፋው ብሎ እና የተነጋገሩትን ቃል ሁሉ ማየት እንችላለን። በጣም ከትላንትናው ጋር የሚሄድ ነው። ዳዊት ያለው በአጭር ቃል ጎልያድ ቀረበው፣ ዳዊትም ቀረበው፣ ትኩር ብሎ አየው፣ ቀይ ስለነበረ ናቀው። እንዲህ ውሻ መሰልኩ እንዲህ በትርን ይዘህ አለ። ግን በጣም ዳዊት ያለው በምትገዳደረው በሰራዊት ጌታ በእግዚአብሔር ስም እመጣብሃለሁ። ትላንት አንተ ያልከው ይሄ ነው። እሱ በስዕላት ይላል፣ ቤተክርስቲያናችን ይላል፣ በዚህ ይወጣል፣ በዚህ ይወረዳል። በሚገዳደረው በሰራዊት ጌታ በእግዚአብሔር ስም እሱ እግዚአብሔር አምላክ እንደሆነ ኤልያስ እንዳለው ይታወቅ ዘንድ ያንን ሆነ። የጎልያድና ቀጥታ የዘመናችን የዳዊት ወይም የኤልያስና የበኣል ነቢያቶች ግጥሚያ ነበረ። Ultimate goal ኡ ምንድን ነው? Ultimate goal ኡ ከጣዖታት ተለያይተው ወደ እግዚአብሔር እንዲመጡ ነው ሙሉ ለሙሉ። ምክንያቱም በፍጹም በፍጹም የሚለው ነገር ምን ማለት እንደሆነ እወቁ guys። እግዚአብሔር አምላክን በፍጹም ልብ፣ በፍጹም ነፍስ፣ በፍጹም መንፈስህ አምልክ። በቃ ለማንም ሳታካፍል። እስላሞች እኮ በአቅማቸው እኮ አታሻርክ ይላሉ። በቃ ለሌላ ምንም እንትን divert ሳታደርግ እግዚአብሔርን ብቻ ነው የምታመልከው። በአዲስ ኪዳን ደግሞ በክርስቶስ ኢየሱስ እግዚአብሔርን ነው የምናመልከው እና ወደዛ እንድትመለሱ እንድትድኑ የመጨረሻው ዘመን ስለሆነ ከጣዖታት ተፈታችሁ ክርስቶስን እንድታውቁ ስለ መጨረሻው ዘመን አሁን ጠቅላላ አሁን በፍጥነት የሚሆኑትን ነገሮች ለእናንተ ብናስረዳችሁ ምንም አይገባችሁ፣ ተከልክሏል። እናንተ ጋር አንደኛ ተሰሎንቄ ምዕራፍ 4:17 ላይ እኮ እንነጠቃለን የሚለውም ጴንጤዎች እንነጠቃለን እያሉ እንትን ይላሉ እያላችሁ mock ታደርጉብናላችሁ። መጽሐፍ ቅዱስ ነው ያለው። እኛ መጽሐፍ ቅዱስ የሚለውን ነገር እናንተ mock ታደርጋላችሁ። ምክንያቱም እናንተ ጋር ከተቃወመ ቤተክርስቲያን ከተቃወመችው እናንተም ትመጡና አይኔን ግንባር ያድርገው ያማልዳል፣ አይኔን ግንባር ያድርገው አላነብም እና ከእንደዚህ አይነት ነገር ወጥታችሁ ወደ እግዚአብሔር ቃል መምጣት ነው። መጽሐፍ ቅዱስ መጽሐፍ ቅዱሳዊ ነው። Sola scriptura ሆኗል እንዴ? መጽሐፍ ቅዱሳዊ ነው። Debate ኡ እኮ መጀመሪያ ላይ ነው ኤርሚ ያለቀው። ስዕላት መጽሐፍ ቅዱሳዊ ናቸው ወይ አይደሉም አልከው። Okay፣ 20 ላይ ይናገራል። አትሳል፣ አትስገድላቸው፣ አታመልካቸው ስለሚል የምትነጋገሩበት የኦርቶዶክስ ስዕላት እንጂ ህፃናት የምናስተምር ስዕላት ምናምን አይደለም። እሱ divert አድርጎ መጽሐፍ ቅዱስ ላይ የተሳለው ምንድነው ያለውን ምልክት እሱን ለማድረግ ሞከረ። የምትነጋገሩበት topic ኦርቶዶክስ ጋር ያሉ ስዕላት መጽሐፍ ቅዱሳዊ ናቸው አይደሉም? ማስረጃ መጽሐፍ ቅዱስ ስለሆነ ዘጸአት 20 4ና 5 አትሳል ጠቅላላ ነው። በሰማይ በምድር በባህር ውስጥ ያለ የማንኛውም ምስል አትሳሉ፣ አትስገድላቸው፣ አትስገድላቸው ይላል። አታመልካቸውም ብሎ ተናገረ። አለቀ። Debate ኡ እዛ ጋር ያልቃል ማለት ነው። ከዛ ውጭ ስዕላት መጽሐፍ ቅዱሳዊ አይደሉም ምናምን ብለን further መጽሐፍ ቅዱስ ነው ውይይታችን። እንዴ መሐመድ ነብይ ነው ወይ አይደለም እልሃለሁ። ከዛ በኋላ እስኪ ይሄንን የሚያስረዳ ከየት አመጣልሃለሁ? ከመጽሐፍ ቅዱስ ውስጥ በቃ አይደሉም አይደሉም ዘጸአት 20 ጠቅስልሃለሁኝ። Case close። ከዛስ እሺ ስዕሎቹ መጽሐፍ ቅዱሳዊ እንዳልሆኑ ስዕላቶቹ ማሳየት ያለብኝ ከየት ነው? ኤርሚ እንዳደረገው እነዛ የደረደራቸውን የተሸከማቸው እሱማ በአንድ ቃል ዘጸአት 20 ላይ አትሳል፣ አትስገድ፣ አታመልክ ተብሏል። ተደመደመ። ወደፊትም ስትመጡ እንደዚሁ ነው። በመጽሐፍ ቅዱስ ነው ስዕላትን የምናወራው ካላችሁ በአንድ ቃል እዛ ያበቃል። ከዛ በኋላ የ 2 minute discussion የሚሆነው ግን further እናንተ ጋር ያሉት ስዕላቶች መጽሐፍ ቅዱሳዊ እንዳልሆኑ ከእግዚአብሔር ቃል ጋር እንደሚጋጩ እናንተ ጋር ያለውን ነገር እያወጣን ነው። አብቃ
Thank you ወንድምነት፣ ጸጋ ይብዛልህ። እሺ ተባረክልህ። እህትየው ቤቱን እስኪ ምሪው። እኔ ጋር ጠዋት ነው እንግዲህ ልጆ የተነስተው እንትን እስክል ድረስ።
አለሽ ትቻለሽ ወይ ዳንዬ? እሺ ላችሁ ብሩኬ okay አለ ዳንዬ።
ወይ ወንድም አለው አለው እምነት።
በቃ ቤቱን ምራው።
እሺ
Thank
ኤርሚዬ
አቤት ፓስተር።
እሺ
አንድ ነገር ዳንዬ እንዴት ነህ ወንድሜ? ተጠፋፋን እኮ።
ፓስተር ልክ ነህ፣ ተጠፋፋን። እንዴት ነህ?
እንደ ምንድን ነው መናፈቅ ፈልገህ ነው?
ኧረ አለው ፓስተር፣ ልክ ነህ፣ ተጠፋፋን።
ይሄ ትክክል አይደለም። አሁን ወንድማችን ጌርሳም ያነሳው ላይ አንድ ነገር ትናንትናም ሳስብ የነበረውን ነገር ለሁልጊዜም የሚሆን ነገር ይሄ ውይይት በተካሄደ ቁጥር ልታነሱት የሚገባ ነገር ነው። ትላንት ሙግቱን አንድ ያነሳው ነገር ምንድን ነው? ስግደት ሁሉ አምልኮ ነው ወይ የሚል ጥያቄ ነው ያነሳው። እንግዲህ የሚለው ጥያቄ መጽሐፍ ቅዱስ ስግደትን ከአምልኮ ጋር ስላያያዘ ትላንት የተጠቀሰው ኢያሱ ሲሰግድለት አትስገድ ተብሎ ተከልክሏል። ምክንያቱም ያ
የአንቺን ድምፅ ምናልባት ሀሳብ ካልተናገርሽ ተናገሪና ምናልባት ሌላ ሰው ማስገባት እንድንችል ሌላ ሰው መቀበል ከቻልን ምናልባት ሀሳብሽን ግን መጀመሪያ ብንሰማ። ተባረኪልኝ።
እሺ ዳንዬ፣ ጌታ ኢየሱስ ይባርካችሁ። እኔ ትንሽ ነገር ተናግሬ እወርዳለሁ። ያው አምልኮን በተመለከተ በተለይ ቅድም ኤርሚ ያለው ነገር አለ።
አናመልክም ይላሉ፣ ግን ያው ተግባራቸው ላይ አሁን ይሄ የተቀደደውን ስዕል እንኳን በተመለከተ ወጀብ ተነስቷል። ተነክታለች ማለት ነው። በቃ center የሆነች እንደሆነ በጣም የታወቀ ነገር ነው። አናመልክም ማለት ሳይሆን ተግባር ላይ እውነት እንደዛ ነው ወይ? እንደው ያቀፈችው ልጇን እንኳን እሱንም ጨምረው አልነበረም ሲጮሁ የነበረው እናታችን እመቤታችን፣ ብዙ ጊዜ ቤተ ክርስቲያናችን እና አምልኮ በጣም የምትወደው የምትገዛለት ከዛ ነው ስግደት፣ መዝሙር፣ ቅኔ፣ መታዘዝ የሚወጣው ማለት ነው። በፍጹም ነፍስ፣ በፍጹም ኃይል፣ በፍጹም ሀሳብ ጌታን አምላክን ውደድ እንደሚል ፍጹም ልብ ላይ የነገሰ ከአፍ የማይጠፋ እንደሱ አይለዋትም ማርያምን መዓዛዬ ነሽ፣ ጣዕሜ ነሽ ምናምን ብዙ ነገር አለ። መቼም የሚያስተውል ያስተውል እና በፍጹም ነፍስ፣ በፍጹም ኃይል፣ በፍጹም በቃ ማለት ጌታ አምላክን እንግዲህ በብሉይ ኪዳንም እስራኤል ሆይ ስማ አምላካችን እግዚአብሔር አንድ እግዚአብሔር ነው፣ እሱም ብቻ አምልክ ተብሎ ቅድም እንደተባሉ ፓስተር በአጽንኦት በትምህርት ደረጃ ለእስራኤል የተሰጠ ዋና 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 እግዚአብሔር ብቻ እንዲያመልኩ የተሰጣቸውን ብሉይ ኪዳን በሙሉ ከዋናው ሲወጡ ይቀጡ ነበር። ለሌላ ሲያጥኑ እግዚአብሔር ይቀጣቸው ነበር፣ ይጣላቸው ነበር። ነቢያት የሚነሱትም እግዚአብሔር ለምሳሌ ኤልያስ ለምን ተነሳ ብትሉ በዛ ዘመን ያቺ ኤልዛቤል አሼራን ምናምን ምናምን ይዛ መጣ፣ መሰዊያ አስፈርሳ መሰዊያ